ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን፣ ዛሬ ዕለተ ቅዳሜ ህዳር 10 ቀን 2009 ዓመተ ምህረት ነው። የዛሬ ፕሮግራማችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ እንደተለመደው ዜና ይቀርባል። በመቀጠልም ሰሞነኛውን መረጃዎች ለመሰብሰብ በእኛ በኩል ያደረግነው ጥረት በቴሌፎን መቆራረጥ ምክንያት ችግር ስለገጠመው፣ ማለትም በአገር ቤት ያለውን ሁኔታ ታስረዳን ዘንድ አንድ እህታችንን ጋብዘናል። የእሷ ቃለ መጠይቅ ይቀርባል። በመጨረሻም ከሄኖክ የሺጥላ ጋር ባለፈው ዝግጅታችን አሰምተነው የነበረው ቃለ መጠይቅ ሁለተኛና የመጨረሻው ክፍል ይቀርብና የፕሮግራማችን ፍጻሜ ይሆናል። በመጀመሪያ ግን ዜናዎቹን ላቅርብላችሁ። በቅድሚያም ርዕሰ ዜናዎቹ። በቃፍታ ሁመራ የጸረ ሽምቅ ኃላፊው በከፋኝ ጦር ተገደለ። የአማራው ተጋድሎ የትጥቅ ትግሉ እንደቀጠለ ነው። ቀድሞ የአርበኞች ግንባር በመባል ከሚታወቀው ድርጅት አባላት ውስጥ ወደ 6 የሚሆኑ ሰዎች ከአማራ ተጋድሎ ተዋጊዎች ጋር መቀላቀላቸው ታወቀ። የባህር ዳር ከተማ የፓርላማ ተወካይ ወይዘሮ አዲሴ አዲስ አበባ በቢሮአቸው ውስጥ ተገድለው ተገኙ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። ከትላንት ህዳር 7 ቀን ጀምሮ እስከ ዛሬ ድረስ በቃፍታ ሁመራ እየተካሄደ ባለው ጦርነት የከፋኝ ጦር በወያኔ ሰራዊት ላይ ድል መቀዳጀቱ ተሰማ። በርካታ ቁጥራቸው በውል ያልታወቀው የወያኔ ሰራዊት አባላት የተገደሉ ሲሆን ጣመ የተባለ የጸረ ሽምቅ ኃላፊው ወያኔም ትላንት በነበረው ውጊያ ላይ ተገድሏል። ጦርነቱ ዛሬም ቀጥሎ የዋለ ሲሆን ተጨማሪ የወያኔ ጦር በሚኒባሶችና አውቶቡሶች እያጓጓዘ እንደሆነ ከቦታው የተገኘ መረጃ ያመለክታል። ይህ በዚህ እንዳለ የወያኔ የጭቆና አገዛዝ የተማረሩ የአማራ ወጣቶች ራሳቸውን ከፋኝ የሚል የትግል ስም በመጠቀም ይፋ የትጥቅ ትግል መጀመራቸው ተገልጿል። ወጣቶቹ ሁሉም የአማራ ወጣትና በመከላከያ ሰራዊት ውስጥ ያሉ የአማራ ተወላጆች የትጥቅ ትግሉን በአጭር ጊዜ በመቀላቀል በሕዝባችን ላይ የወደቀውን ጭቆናና ጭፍጨፋ ልናስወግድ ይገባል ሲሉ ጥሪ አስተላልፈዋል። እንደ አማራ ተጋዳዮች ምንጮች ቀድሞ አርበኞች ግንባር በመባል ከሚታወቀው ድርጅት አባላት ውስጥ ወደ 6 የሚሆኑ የወልቃይት ተወላጆች ከኤርትራ በማምለጥና ወደ ሰሜን ጎንደር በመግባት ከአማራ ተጋድሎ ተዋጊዎች ጋር መቀላቀላቸው ታወቀ። ለእነዚህ የአርበኞች ግንባር ተዋጊዎች የአማራው ተጋድሎ አባላት ወንድሞቻችን እንኳን ደህና መጣችሁ ማለት እንደተቀበሏቸውም ታውቋል። ከአርበኞች ግንባር ተዋጊዎች ውስጥ ከ97 በላይ የሆኑት አባላት የሰሜን ጎንደር ተወላጆች እንደሆኑ የሚታወቅ ነው። እነዚህ ከወንድሞቻቸው የተቀላቀሉት አርበኞች በማህበራዊ ሚዲያዎች ሰሞኑን ሲናፈሱ ከነበሩት ውስጥ አንዳንድ መረጃዎችን ሊያረጋግጡ ችለዋል። አንደኛ፣ በድርጅቱ ውስጥ በአማራ ተጋድሎ በአካባቢው እየደረሰ ባለው ተጋድሎ ላይ የአቋም ልዩነት መፈጠሩን፣ ሁለተኛ ደግሞ ዘመነ ካሴ በአደጋ ላይ ያለ መሆኑን በሰፊው ሲወሳ እንደከረመ የምናውቀው ነው። ይህንኑ ለማረጋገጥ ከኤርትራ አምልጠው ከገቡት ከእነዚህ ተዋጊዎች መረዳት እንደተቻለው ዘመነ ካሴ ላለፉት 2 ወራት በእስር ላይ እንዳለ ታውቋል። ለዘመነ ካሴ መታሰር ምክንያት የሆነው ደግሞ በኢትዮጵያ የአማራው ተጋድሎ በደረሰበት ሁኔታ ላይ የያዘው አቋም መሆኑና በተለይ የአርበኞች ግንባር በሚባለው ድርጅትና በተጣማሪው ግንቦት 7 መካከል የተፈጠረው ልዩነት እንደሆነም ተሰምቷል። የአርበኞች ግንባር የሚባለው ድርጅት በሰሜን ጎንደር በሚካሄደው የአማራ ተጋድሎ ላይ ከግንቦት 7 ድርጅት ጋር ልዩነት እንዳለው በተደጋጋሚ መግለጫዎቹ ሲያሳውቅ መቆየቱ የሚታወስ ነው። በሁለቱ መካከል ተፈጠረ ስለተባለው ሁኔታም በአስታራቂነት ሁለት ግለሰቦች አውሮፓና ከሰሜን አሜሪካ መሄዳቸውም ይታወሳል። የጊዮን ሆቴልን በባህር ዳር ከተማ በመለስ ትዕዛዝ ተከራይቶ ለ20 ዓመታት ሲጠቀምበት የነበረው የመለስ ዜናዊ የቅርብ ዘመድ ወልዱ ወልደ አረጋይ በአማራ ክልል ጠቅላይ ፍርድ ቤት በሚባለው እንዲቀርብ ቢታዘዝም የትግራይ ክልል አሳልፌ አልሰጥም ማለቱ ተሰምቷል። የመለስ ዜናዊ ዘመድ እንደሆነ የሚታወቀው አቶ ወልዱ ወልደ አረጋይ ከ1987 ዓ.ም ጀምሮ ለ20 ዓመታት የመንግስት የነበረውን የባህር ዳር ጊዮን ሆቴል ያለ ጨረታ ተከራይቶ ሲጠቀም የነበረ መሆኑ ይታወቃል። ይሁንና መለስ ከሞተ በኋላ የባህር ዳር ነዋሪዎች ባደረጉት ጫና ሆቴሉን ከ2 ዓመት በፊት ለመልቀቅ ተገዶ ነበር። በዚሁ ጊዜም ከግብር ማጭበርበር ጋር በተያያዘ በፌዴራል ገቢዎች ቢሮ ባህር ዳር ቅርንጫፍ ተከሶ በመጨረሻ የ7 ዓመት እስር ቢፈረድበትም ይግባኝ ጠይቆ ስብሐት ነጋ ባደረገው ጫና በዋስትና ከእስር መለቀቁ ይታወሳል። ከዚያም ይግባኝ ሰሚ ችሎት ደርሶ ውሳኔው ቢጸናበትም ወልዱ ወልደ አረጋይ ከባህር ዳር ወደ አድዋ በመሄድ ተደብቆ መቆየቱ ታውቋል። ከዚያም አማራ ክልል በሚባለው ጠቅላይ ፍርድ ቤት በጋዜጣ ተጠርቶ ሊገኝ ባለመቻሉ በፖሊስ ተይዞ እንዲቀርብ ታዞ ነበር። በዚሁ መሰረት የአማራ ክልል ፖሊሶች አድራሻውን ካገኙ በኋላ ወደ አድዋ በማምራት ወልዱ ወልደ አረጋይን በቁጥጥር ስር ለማዋል ቢሞክሩም የትግራይ ክልል አሳልፌ አልሰጥም ከማለቱ በላይ በፍርድ ቤቱ ይህንን ግዳጅ እንዲወጡ ስልጣን የተሰጣቸው የአማራ ክልል ፖሊሶች በትግራይ የጸጥታ ኃይሎች ታስረው ከቆዩ በኋላ ባለፈው ማክሰኞ ተደብድበው መባረራቸውንም የደረሰው መረጃ ያመለክታል። የባህር ዳር ከተማ የፓርላማ ተወካይ ወይዘሮ አዲሴ አዲስ አበባ በቢሮአቸው ውስጥ ተገድለው ተገኙ። የባህር ዳር ከተማ የፓርላማ ተወካይን ወይዘሮ አዲሴ ከ3 ቀናት በፊት ተገድለው ተገኝተዋል። ወይዘሮ አዲሴ በምክር ቤት ውስጥ አዋጁን በመቃወም ንግግር በማድረጋቸው ህወሓት ጥርስ ውስጥ ገብተው ነበርም ተብሏል። 4 ኪሎ ቢሮአቸው ውስጥ ሞተው የተገኙት የፓርላማ ተወካዩ የኦቶፕሲ ወይም የሬሳ ምርመራ ሳይደረግላቸው አስክሬናቸው ወደ ባህር ዳር ወዲያውኑ ተልኳል። የወያኔ መንግስትም ወይዘሪቱ የሞቱት በድንገተኛ ህመም ነው ሲል የሞቱበትን ምክንያት ለማወቅ ምንም አይነት የአስክሬን ምርመራ ሳይደረግላቸው እንዲቀበሩ ማስደረጉ ብዙዎችን አስገርሟል። የባህር ዳር ከተማ የፓርላማ ተወካዩ የቤተሰብ ኃላፊና የ48 ዓመት ሴትም እንደነበሩ ታውቋል። በመጨረሻም ኢትዮጵያ በዓለም አቀፍ ደረጃ ኢንተርኔትና የመረጃ ነጻነት ከሌለባቸው ሀገሮች እንዲሁም ሳንሱር ከበዛባቸው ሀገሮች የቅድሚያ ተርታ ውስጥ የገባች ሲሆን ለመረጃ ነጻነት አደገኛ ሀገሮች ከሚባሉት ኢራን፣ ሶሪያና ቻይና ቀጥላ በአራተኛነት ተመዝግባለች። ፍሪደም ሃውስ የተባለው ድርጅት ባወጣው መግለጫ እንደተናገረው ኢትዮጵያ አገዛዙ ከአፍሪካ ሀገሮች ግንባር ቀደም ጨቋኝ መሆኗን ገልጿል። የተከበራችሁ አድማጮቻችን፣ ዜናውን ከማጠቃለላችን በፊት ርዕሰ ዜናዎቹን በድጋሚ። በቃፍታ ሁመራ የጸረ ሽምቅ ኃላፊው በከፋኝ ጦር ተገደለ። የአማራው ተጋድሎ የትጥቅ ትግሉ እንደቀጠለ ነው። ቀድሞ አርበኞች ግንባር በመባል ከሚታወቀው ድርጅት አባላት ውስጥ ወደ 6 የሚሆኑ ሰዎች ከአማራ ተጋድሎ ተዋጊዎች ጋር መቀላቀላቸው ታወቀ። የባህር ዳር ከተማ የፓርላማ ተወካይ ወይዘሮ አዲሴ አዲስ አበባ በቢሮአቸው ውስጥ ተገድለው ተገኙ። የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።
ሄሎ።
ሄሎ፣ ወይዘሮ ርስቴ።
አቤት።
ጤና ይስጥልኝ፣ እንደምን አለሽ? ደምስ በለጠ እባላለሁ፣ ከአማራ ድምጽ ራዲዮ ነኝ። ደህና ነሽ? እኔም ቤት
እግዚአብሔር ይመስገን። ደህና ይስጥልኝ ደምስ፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን። አንዳንድ የሚወጡ ዜናዎች ስላሉ እንዳው ከዛ አካባቢ ያለሽን መረጃም በትክክል ስለምናውቅ እንዳው ትናንትናና ዛሬ ያገኘሽው መረጃ ካለ እንደው እንድታካፊኝ ብዬ ነው የደወልኩት። ሰዓት አለሽ ለዚህ?
አዎ አዎ።
እሺ የኔ እመቤት፣ እንግዲህ ሰዓት ካለሽ ወደ ጥያቄ ልሂድ።
እሺ።
ወደ ጥያቄ ልሂድና እንደው ይሄ ትላንትናና ዛሬ የሚወራ ነገር አለ። በሱ ላይ የምትሰጪው አስተያየት አለሽ ወይ? ምንድን ነው እየሆነ ያለው አሁን በሰሜን ኢትዮጵያ በወልቃይት ጠገዴ አካባቢ ያለውን ሁኔታ እስቲ እንደው አብራሪልን ካለሽ መረጃ፣ እንግዲህ ትላንትናና ዛሬ መረጃዎች ካሉሽ።
አዎ፣ በጣም የሚገርምህ ነገር አጋጣሚ ጉዳይ ሆኖ የተወለድኩበት እዚያው አካባቢ ነው፣ ቃፍታ ነው።
እሺ።
ቤተሰቦችም በብዛት ያሉበት እዚያው ነው።
በጣም information ም አገኛለሁ። የወጡትም በረሃ ያሉትም ጓደኞቼ በትግልም የነበሩ በዚህ ጥያቄ የወልቃይት ጠገዴ የአማራ የማንነት ጥያቄ TPLFን አልመልስም ብሎ ከምንገደል ብለው ገለን እንሞታለን ብለው በረሃ የገቡ ናቸው። እነዚህ የአማራ የማንነት ጥያቄ እንዲያውም የነጻነት ኃይል ምናምን እያሉ ሲያወናብዱ ሲያዩ በቀደም ልክ ሲያትል ስብሰባ እንዳለቀ እነሱም ተሰብስበው ወደ 400 የሚሆኑ የከፋኝ አማራ የሚል ስም ሰጥተውታል።
Okay።
እና ከወገራ ጀምሮ ከጠለምት ጀምሮ ሁሉን ያሰባሰበ ትግል ነው። ይህንን ትግል የህልውና ትግል ነው። ዲሞክራሲ አሁን ለአማራ የቅብጠት ጥያቄ ነው፣ የመኖርና ለመኖር ነው። So በዚህ እየታገሉ እያሉ በሚዋጉትን ውጊያ የነጻነት ኃይል ይባላል። ምክንያቱም የት አላችሁ እንዳይባሉ ለመለጣጠፍ ካልሆነ የአማራ ተጋድሎ ነው፣ መጀመሪያም የአማራ ተጋድሎ ነው፣ የአማራ ከፋኝ እየተባለ እችን ለመንካት አልደፈሩም። እና ይህ ተደጋጋሚ ተነግሯቸዋል። በተለይ እሳት ነው ይህንን የሚያደርገው። በእርግጥ እሳት በወልቃይት ጉዳይ ስራ አልሰራም ማለት አይደለም፣ ዘግቧል። እሱ ብቻ አይደለም፣ የአሜሪካ ድምፅ ሬዲዮም ትላልቅ information ኖች እነ ራስ መንገሻ አፈላልገው ትልቅ የታሪካችን dictionary ም አስረክበውናል። ይህ በዚህ አጋጣሚ ሁሉም የሚዲያ ሰዎች እናመሰግን ይገባል። ግን አሁን ነፃ ሚዲያ ሆኖ ለሁሉ እኩል መዘገብ ሲገባው ያልተደረገ የሌሉበት አሉ እያለ ህዝብ ማስጨፍጨፍ ግን ተገቢ አይደለም። ጦርነቱ የራሳችን
እምትይኝ አሁን እዛ አካባቢ ግንቦት 7 ውጊያ ጀምሬያለሁ ነው የሚለው፣ የሉበትም ነው የምትይኝ ያለሽው?
የለም የለም የለም። ለምን አሁን ምን አለ መሰለ፣ ከዚያ ከተው የመጡት አሉ። ሲመጡ ደግሞ በግንቦት ሰባት አይደለም፣ በራሳቸው ነው። የራሳችን ልጆች ናቸው። ታውቃለህ፣ አርበኞች ያሉትን ምን እንደሆኑ ከኔ በላይ አንተ ታውቃቸዋለህ። እኔ ስለዚያው አካባቢ አልነግርህም። እና ሀሪና ያሉትንና ወደ ሁመራ ምንድነው 30 ኪሎ ሜትር ነው የምትሆነው።
እሺ።
እና እንዲያውም ብዙ ጊዜ ነው የወሰደባቸው። እንዲመጡ ይፈለጋል። መጥተው በከፋኝ አማራ ነው የሚታገሉት እንጂ የግንቦት ሰባት አርማ ይዘው አይደለም የሚታገሉት።
ስንት ሰዎች ናቸው?
እንደዚያም አይፈቀድም።
በቁጥራቸው?
አምስት ስድስት ነው የሚሆኑ። ስም ዝርዝራቸውም ሰጥተውኛል። እና እነዚህ ግን ወዲያው ወደ ሀገራቸው ሲገቡ እንዲያው መሬት እየሳሙ ነው፣ እንኳን ከዚያ ወጣን እያሉ ነው የመጡት። እንዲያው አንድ ቀንም በእናንተ ይቀርቡ ይሆናል። እና በዚህ ሁኔታ ገብተው እንዲያውም እንዲቀበሏቸው ሁሉ አረኝ ተደርገው ነው ሂደው የተቀበሏቸው። እና ግን በዚህ አጋጣሚ ምን አለ መሰለ፣ መዓዛው የኛ የሀገራችን ልጅ ነው። ማነው አስማረ የሚባለው ውጭ አለ፣ አስተባብራለሁ የሚለው እንደሚሉት ማነው ሰረበም የኛ የሀገራችን ልጅ ነው። እነሱ ከሚያውቋቸው ጋር ሊደዋወሉ ይችላሉ። ትግሉ ማን ነው የሚመራው ግን አይታወቅም።
የአገር ቤት ያለውን ነው የምትይው?
አዎ አዎ። ስለዚህ ይህንን እዚያው ሰዎች ስላገኘ ግንቦት ሰባት አለሁ ብሎ የሚፎክር ከሆነ ወል መጨረሻ አያምርም። ምክንያቱም ከግንቦት ሰባት ደግሞ አንድ አቋም ተወስዷል። ግንቦት ሰባት ደምሂት ነው። ደምሂት የትግራይ ማኒፌስቶ ይዞ ነው ያለው። እኛ ለ TPLF ስንዋጋ እኮ አማራነታችን ስለተቀማን ማኒፌስቶ የትግራይ ለመቅበር ነው። ስለዚህ እንደገና የትግራይ ማኒፌስቶ ይዘው እየመጣ ደምሂት እንዴት ብለን ነው ግንቦት ሰባት የምናስተናግደው?
እና የለም
እስቲ ይህንን የለም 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 የለም፣ ሊኖርም አይችልም፣ ሊኖርም አይችልም።
እነሱን በደረሰ
ለምን ያለውን አቋም የእኛን ጥያቄ የማይመልስ ድርጅት እደግ ተመንደግ ብለን እኛ ጋር የምናሰልፍበት አቋም ገልጾ የእኛን ጥያቄ የሚመልስ የአማራ ታሪክ የሚመልስ ድርጅት ካለ ግን አብረን እንታገላለን። አብረን ደግሞ የሀገራችንን ጥቅም እናስከብራለን። አለበለዚያ ግን
ጥያቄው የምትይኝ በዛ አካባቢ ሰው ያለው ገበሬው እየተዋጋ ያለው የአማራ ተጋድሎ ያለው የማንነት ጥያቄ ነው የምትይኝ። ከዛ በላይ ነው የምትይኝ።
አዎ በቃ ከዚያ በላይ አልዘለለም።
እሺ
የአማራ የማንነት ከፋኝ ማለት እኮ ድሮ ከፋኝ ብለው ወጥተው ነበር። እንደ ያ ጥያቄ ታውቀዋለህ። ይህንን አንስተው የአማራ ተጋድሎ ከፋኝ አማራ ብለው የሰየሙት ይህ የነጻነት ኃይል ብለው የሚደናገረውን ለምንድነው ለማለት ሁላችንም የተነጋገርበት ነገር ነው። አንደኛ የድሮ ጀግኖቹ ለማስተዋወስ ግን አሁንም እነ መዓዛውን ቢመጡ ነው ያሉት። በአማራነታቸው በወልቃይት ጀግኖች ናቸው። በአማራነታቸው መጥተው እንዲታገሉ እንጂ በአርበኞች ግንቦት ሰባት የሚለውን ነገር አንቀበልም። ይህንን ስም አንፈልግም። ምክንያቱም ህዝባችንም አይፈልገውም። እና እንኳን ሌላ አንድ ነገር ልንገርህ። አሁን አንድ ችግር የተፈጠረው እሳት ገብተናል፣ መሳሪያ አስገብተናል ምናምን አለ። የ TPLF ካድሬዎች ደግሞ TPLF ም ቢወርድ የኛ ልጆች የሀገራችን ልጆች የተገዙ TPLF ም ቢወርድ ኦነግ ጉንበት ደምሂት ይዞ ነው ሻዕብያ የሚገባው ተብሎ ደምሂት የምታመጡ ከሆነ ለምንድን ነው ታዲያ የምትዋጉት? ዙሮን ዙሮን ትግራይ ልታስገቡን አይደለ? ይህንን ከሆነማ ራሳችን ልጆቻችን እናመጣለን ብለው ሽምግልናም ገብተዋል። ይህንን እኮ ከነሱ የምትተባበሩ ከሆነ እና ትግል የሚገድል ነው። TPLF ደግሞ አሸባሪ መጥተዋል እያለ ህዝቡን ለማደናገር የሚጠቀመው የእሳት ዜና ነው።
በጣም
ማስረጃ ነው የሚደረገው አለ። አንድ ነገር ልነግርህ ግን ወታደሮቹ ሂደው እጅ ሲሰጡ እኛ እኮ ሻዕቢያ አለ አሸባሪ አለን ተብለን ነው እንጂ አይኑ ላቀረቀረ ለተጎሳቆለ ገበሬ ነው እንዴ ጥይት ምን ተኩሰው እንደዚህ ተብለን ነው የመጣ ነው የሚሉበት ጊዜም አለ። ይህንን እሳት እረፉ እባካችሁ ዝም በሉ ተብለው ተለምነዋል። ከ TPLF ዱላ ታቀብሉ ተብለዋል። ይህንን ነው ያለው።
Okay፣ እንደው መጨረሻ ላይ እንደ ያለችን ከሰዓት አኳያ ነው ይህንኑ ነገር ግልጽ እንድታደርጊልን ነበር የኔ እመቤት የደወልኩት። በዚህ ጉዳይ ላይ ደጋግመን የምንመጣበት ጉዳይ ይሆናል ከአንቺ ከኔ ከእህቴ ጋር። ወይዘሮ ርስቴ አንድ የመጨረሻ ልትዩ የምትዩ ነገር ካለሽ እድሉን ልስጥሽ ለማለት የምትፈልጊው።
እኔ የምለው TPLF እኔን ካላመናችሁ አሸባሪ ናችሁ ይባላል። እዚህ ደግሞ ግንቦት ሰባት የምትነቅፍ ከሆነ ወያኔ ነህ ትባላለህ። ምክንያቱም እኛ ዲሞክራሲያዊ ስርዓት፣ ነፃነት፣ እንደ ልብ ትችት የምትተችበት ስርዓት ነው የምንፈልገው እንጂ ከዚያ ወደዚህ ምንድነው የጠገበ ደምና ደም የሚፈልግን ኃይል እንደገና የምናስተናግድበት ነገር መኖር የለበትም። ነፃነት ሲባል ከዚህ ነው የሚጀምረው። እዚህም ቃሊቲ ቢኖር ቃሊቲ ሊያስገቡ ነው የሚሮጡት ያሉ። የግዳ ጥያቄውን መልሰው ከህዝብ ጋር መቀላቀል ነው የሚያስፈልገው የነበረው ሄኖክ እንዳለው። እና የመናገር መብታችን የመተቸት መብታችን ከተሳሳትን ደግሞ ማስረጃ ይዞ ማጋለጥ ነው የሚገባው እንጂ እኔ ወያኔ ስላሉኝ አልተወው። ምክንያቱም አላማ አለኝ። እንደገና ወያኔን ተቃውሜ ወያኔ የሆነ ደምሂት ጋር ከሚታገል ኃይል አልቆምም። አንድ ጊዜ ነው ስህተት፣ ሁለተኛ ስህተት አልፈጽምም። የማውቀውን እናገራለሁ። ስለዚህ በእኛ አካባቢ የሚደረገው ያለው የአማራ ህዝብ የወልቃይት ህዝብ አስጨፍጭፈው እነሱ ወደ ስልጣን ሊወጡ እነሱ አሉ ተብለው ምናልባት ለዳስፖራ ለገንዘብ ስብሰባ እንዲጠቅማቸው እየተጠቀሙ ከሆነ ሌላ ነገር ነው። አንድ ድርጅት ግን መጀመሪያ ለህዝብ ማሰብ አለበት። ህዝቡን አታስደብድቡት፣ አሸባሪ እያላችሁ ንብረቱን አታስወርሱት እባካችሁ ቢባል አሁን እልክ ነው የያዛቸው። እስቲ ይታይህና በየት አድርገው ነው የሚያልፉት? እኔ እናንተ እናውቀዋለን ደምስ።
ልክ ነው።
እስቲ በየት ነው አርማጭሆ አለን አሉ። ይኸውልህ አርማጭሆ ለመግባት እኮ መጀመሪያ በሁመራ ወይ በአድገሹ ወይ በምን መግባት አለባቸው። በወልቃይት ነው የሚያልፏት አይደል እንዴ?
ትክክል ነው።
እና እንደዚህ ያለ እንኳን ሌላ ዛሬ የገዳም ሰዎች ግንቦት ሰባት ገቡ ሲሉ ነበረ። ማን ነው ግንቦት ሰባት? ማን ነው? እኛ እኮ መንፈስ ሆነብን አሁንስ። ስለዚህ እንዴት ልበልህና በሬ ሽጦ ለሚዋጋው ወታደር ማን ነው ገበሬ ወጣቱ እንደዚሁ እየታገለ እሱን ሰው እንዳይረዳ ገንዘብ ሊያገኙ ብለው እንደዚህ ብለው ማደናገር ግን በእውነት የኢትዮጵያ አምላክ ይፍረዳቸው። ትግሉን ለማኮላሸት ነው ይሄንን ዘዴ ነው የምለው እኔ።
አይ ነው በጣም በጣም አድርጌ አመሰግናለሁ ወይዘሮ ርስቴ። መረጃችን ሰብስቢ፣ ዛሬም ነገም ያለሽን መረጃዎች ሰብስቢና ሰሞኑን ደግሞ በዚሁ ጉዳይ ላይ የምንነጋገርበት ጊዜ ይኖራል። በጣም አድርጌ አመሰግናለሁ ስለሰጠሽኝ ጊዜ ነው እመቤት።
እኔም አመሰግናለሁ። ትንሽ
ደህና ሁኚ።
ዘመን የታሪክ እመቤት እንዴት ሀገራችን በረሃብ ትገመት? እንኳንስ ርስቷ አዝመራው እሸቱ ያጠግብ የለም ወይ አየሯ ሲያሸቱ የሰው ዘር መገኛ ይህች ታሪክ ሀገር እንደምን ትታማ ኢትዮጵያ በችግር። የሰው ወርቅ አያደምቅ ነውና ተረቱ ማንኛ ሀገር ልጅ ይቅርብህ ስደቱ ለሌላው የምትተርፍ እንኳን ለልጆቿ እንደምን ያንተ ሀገር ትሁን መተረቻ። የአገር ልጅ በልማማ ሀገራችን የአገር ልጅ የማረች የማይዋሽ ማንዳገር ለፍቅር ማንደናት ሀገሬ ባንቺማ ቀልድ የለም ሀገሬ ጌጤ ነሽ ያኮራ የአገር ልጅ በልማማ ሀገራችን የአገር ልጅ የማረች የማይዋሽ ያኮራኛል ያኮራኛል ስምሽ ኢትዮጵያ ሲሉሽ ያኮራኛል ካንቺ መፈጠሬ ውብ ሀገሬ ኢትዮጵያ ክብሬ ያኮራኛል ያኮራኛል ስምሽ ኢትዮጵያ ሲሉሽ ያኮራኛል ካንቺ መፈጠሬ ውብ ሀገሬ ኢትዮጵያ ክብሬ።
ውድ አድማጮቻችን፣ ህዳር 7 ቀን ባለፈው ፕሮግራማችን ማለት ነው እንግዳችን አድርገን ያቀረብነው ወጣት ሄኖክ የሽጥላን ነበር። ሄኖክ የሽጥላ የሚያምንበትንና የሚያስበውን በግልጽ በመናገር የሚታወቅ ወጣት ነው። ነጩን ነጭ ጥቁሩን ጥቁር ብሎ እንዳለ ያስቀምጠዋል። በጽሁፎቹም ሆነ ባነጋገሩ ፍጹም እውነት፣ ፍጹም ጨዋነት፣ ሐቀኝነት የሚስተዋልበት ወጣት ነው። ሄኖክ ማስመሰል አያውቅበትም ይሉታል በቅርብ የሚያውቁት ሰዎች። ዛሬ ጽሁፉን የማይወዱለት ሰዎች እንኳ ይህን አይነት አቋም እንዳለው ልባቸው ያውቀዋል። ካለፈው የቀጠለ ቃለ መጠይቅ ሁለተኛና የመጨረሻው ክፍል ከዚህ ቀጥሎ ይቀርባል። ህዝቡ የጠበቀው ከሌላ የሚጠብቀው ነገር ነበር። ሰሜን ጎንደር፣ ጎንደር፣ ጎጃም ይህ ሁሉ መከራ በህዝቡ ላይ ሲደርስ ያው አንተም እንደምታውቀው ወልቃይትና ጠገዴ ከኤርትራ ድንበርተኛ ነው። በማሰልጠኛ ጣቢያው በ40 በ30 ማይል ርቀት ላይ የሚገኘው ጉልች እዛው ነው። ጉልች ነው የሚባለው ማሰልጠኛ ጣቢያው፣ እኔም ስለማውቀው ነው የምነግርህ። እና ከዛ ዘሎ በ10 ጠመንጃ እንኳ ይዞ መግባት ያልተቻለበት ምክንያት ምንድን ነው ትላለህ?
I think እኔ እንቆቅልሹ ያለው እዛ ላይ ይመስለኛል። እኔ የእነሱን ችግር ለመፍታት ወይም ለመመለስ ምን እያደረጉ እንደሆነ፣ በትክክለኛ ምን እያደረጉ እንደሆነ አናውቅም። ግን we can speculate፣ መገመት ግን እንችላለን። የገቡበትን ቅርቃር መገመት እንችላለን። ከምን ተነስተን? ከታሪክ ተነስተን። ሰባት የማውቃቸው እኔን ወዳጄ ጓደኛዬ ወንድሜን ጨምሮ ሌላ የማውቃቸው ስድስት ተጨማሪ ልጆች ኤርትራ ገብተው ሁሉም እንደሞቱ፣ ስለ ጓደኛዬ እርግጠኛ አይደለሁኝም፣ እንደሞቱ አውቃለሁኝ። እነዚህ ልጆች ሳይተኩሱ ነው የሞቱት፣ ሲታኮሱ አይደለም፣ ምሽግ ይዘው አይደለም የሞቱት፣ እየሄዱ ነው የሞቱት። እና ብዙ ተመሳሳይ ጉዳዮች አሉ። የኮሎኔል ታደሰ ጉዳይ አንዱ ጉዳይ ነው። ሌላም አንስተን የማንጨርሰው ጉዳይ አለ።
ብዙ የፖለቲካ ሰዎች ለ20 ለምናምን ዓመት ኤርትራ ውስጥ ገብተው ሳይሳካላቸው ቀርተው ወጥተዋል። ይህን TPDM፣ ትግራይ People Democratic Front የሚባል movement የሚባለው ኤርትራ ውስጥ ገብቶ 15,000 ሰራዊት አለው፣ 20,000 ሰራዊት አለው ሲሉ ሲያሳዩን ነበር አይደል እንዴ? መድፍ፣ launcher፣ አየር መቃወሚያ ይዘው ሲያሳዩን ነበር አይደል እንዴ? ያ ነገር ለፎቶ ነው ወይ? እንዴት ይሄ ሁሉ ትግል ሲነሳ ከ15,000 ታጋይ አምስት ሰው ጎንደሬዎቹን መቀላቀል አቃተው? እንዴት 50 ሰው ከጎጃሞች ጋር መወገን አቃተው? What is the equation? ገብቶሃል?
አዎ።
ስለማይመች ነው የሚሉ፣ ሻዕቢያ ወያኔን ስለማያውቀው ነው የማይመቸው? እንዴት ነው የማይመቸው? እኛ በራሳችን እኮ ምርጫ ስናጣ በረሃ ውስጥ ቁጭ ብለን እኮ አንዳንድ ነገሮችን እናደርግ ነበር። ተስፋ ስትቆርጥ፣ ምክንያት መውጫ ቀዳዳ ስታጣ የሰው ልጅ የሚገርም ጭንቅላት ነው ያለው።
ባህሪው ነው። አዎ።
የሚገርም beautiful mind that we have። ካሰብክበት ከሰራህበት የሚገርም ነገር ማሰብ መፍጠር ትችላለህ። ከተኛህበት ግን ምንም አትሰራም፣ ምንም ለውጥ ልታመጣ አትችልም። ገባ? ድንበሮች የሚሰመሩት ላለመሻገር አይደለም፣ ለመቆም አይደለም። እንደውም ድንበሮች የሚሰመሩት ጥሶ ለማለፍ ነው። You have to ከዚህ ከ box ኡ መውጣት አለብህ። እና የእነሱ ችግር ምንድን ነው የሚለውን እኔ ራሱ እነሱ ራሳቸው የሚያውቁት አይመስለኝም። ግን እኔ ስረዳው ስገመግመው strategic ችግር አይመስለኝም፣ ወይንም ደግሞ የኃይል ማነስ ችግር አይደለም። Logic፣ ለምሳሌ አንድ example ልንገርህ። ሊቢያ ውስጥ በቀን 1,000 ሰው ያህል የሚገባበት ቀን ነበረ፣ ወቅት ነበረ። ከኢትዮጵያ ሊቢያ ማለት ነው። ከኢትዮጵያ ሊቢያ ስትገባ እንግዲህ ሱዳን ደርሰህ በሱዳን በኩል ነው ወደ ሊቢያ የምትገባው። እኛ መጀመሪያ ጎንደር ስንሄድ ሊቢያ ነው መግባት የምንፈልገው ብለን ተናግረን የውሸታችንን አንድ ሰውዬ overnight ነው መጥቶ 400 ትከፍሉኛላችሁ፣ 400 400፣ ነገ ጠዋት ልውሰዳችሁ ሱዳን ነው ያለን። ኤርትራ መግባት፣ ግንቦት ሰባትን ለመቀላቀል ኤርትራ መግባት ለምን ከበደ? ወዳጆቻችንን እኮ ኤርትራ ለማስገባት ሞክረን ጠይቀን በእነሱ ፍቃድ ካልገባም ብለው ጠይቀን ዱባይ ድረስ መሄድ ከቻሉ ያለበለዚያ አንችልም የሚል መልስ ያገኘን ሰዎች ነው።
ከኢትዮጵያ ወደ ዱባይ።
አዎ፣ ከኢትዮጵያ ዱባይ፣ ከዱባይ ኤርትራ ማለት ነው። ለምን ኤርትራ ይገባሉ? ዱባይ አይሰሩም እንዴ ስራ? Realistic መሆን አለብን። ጎንደር ውስጥ ያሉ ልጆች አርበኞች ግንቦት ሰባትን እንዴት ነው የምንቀላቀለው? መንገድ ንገረን፣ መንገድ ጠቁመን ይሉኛል። ጎንደር ጫፍ ላይ ሆነው መንገድ የጠፋባቸው መንገድ ስለሌለ they don't need to call me, they don't need to ask me እኮ። ለምንድን ነው እኔን የሚጠይቁኝ? እዛ ትግሉ እዛ ካለ they don't need to ask me, right? ይሄን የምልህ የማውቃቸው ሰዎች ናቸው። ዛሬ የጎንደር ወጣቶች ቁጭ ብለው መቼ ነው የሚመጡት? ምን ከሆንን በኋላ ነው፣ ምን እስክንሆን ነው የሚጠብቁት የሚል ጥያቄ መጠየቅ ጀምሯል። ለዚህ ነው ጥያቄ የጠየቁት። ህዝቡ እንዲህ ነው የሚሰማው። What is your reaction towards such a kind of question? ለእንደዚህ አይነት ጥያቄዎች የእናንተ reaction ምንድን ነው? ወይንም rational response ምንድን ነው? ሰው መልስ ይፈልጋል። አለንም የለንም እኮ የጨዋ ሰው ባህሪ መልስ ነው አይደል እንዴ?
ልክ ነው።
ሰው መልስ ይፈልጋል። ከዚህ በላይ መለስ ዜናዊ ሲሞት ትልቅ የታሪክ አጋጣሚ ነበር። ያኔ መንግስት ግልበጣ ማድረግ ይቻል ነበር ምናምን ምናምን ሲያሉ ግንቦት ሰባትን በሚኮንኑበት ሰዓት አብሬ ግንቦት ሰባትን አልኮነንኩም። Because it is weird። እንደዛ አይነት ነገር ልታሰብ አልችልም። መለስ ስለሞተ ግን ወያኔ ይወድቃል ብዬ ተነስቼ አልችልም። ብርሃኑ በረሃ በገባ ጊዜ ልቤን ነክቶት እኮ ሰውየው ብዬ በጣም ጥሩ ጽሁፍ ጽፌያለሁ። የተሰማኝን የውስጤን፣ ማንም እንዲወደኝ ፈልጌ አይደለም። ግን በረሃ የገባው ለውጥ ሊያመጣ ነው ብዬ ስለማስብ ነው ያመጣው። And I believe innocently and honestly እየሆነ ያለው ነገር ለህዝብ ማሳወቅ ይጠቅማቸዋል፣ ከምንም በላይ እነሱን ይጠቅማቸዋል ብዬ አስባለሁ። አሁንም ቢሆን ይህንን መናገር የጎንዮሽ ትግል ማድረግ።
ወደ እሱ አንድ ጥያቄ አለኝ እሱን በተመለከተ። ምክንያቱም እንዴት ነው አሁን ካንተ አገላለጽና ካንተ አባባል አኳያ ስመለከተው ማንኛውም ነገር በእውነት መቀመጥ አለበት፣ በእውነት መነገር አለበት። እውነት ከተነገረና እውነት ከተቀመጠ ደግሞ በቀጣዩን መፍትሄ ራሱ እውነት በራሱ ይፈልገዋል ነው የምትለው። ይሄንን መናገር ደግሞ ዝም በሉ የሚሉ ወገኖች ደግሞ ታያለህ፣ ትሰማለህ። ዝም በሉ ለምን አሁን እኛ ወያኔ እዛ ተቀምጦ ወያኔ ጋር መታገል ሲገባ እዚህ የጎንዮሽ ትግል እርስ በርሳችን የወያኔ ተቃዋሚዎች ነን የምንል ሰዎች የጎንዮሽ ትግል እያደረግን ነው። ለምንስ እነዚህን ሰዎች እንዲህ አይነት ጥያቄ ካለህ በውስጥ መስመር ሄደህ አታናግራቸውም፣ ከነሱ ጋር መፍትሄ አትፈልግም የሚሉ ሰዎች አሉ። እንዲህ አይነት ሙከራ አድርገህ ነበር ወይ? ይሄስ በዚህ ላይስ ምን ትላለህ? ተችበት፣ መስመሩን ልልቀቅልህ።
እንግዲህ እኔ ለሰዎች ትንሽ እንትን ለመስጠት የውስጥ መስመር ጥያቄ ብቻ ሳይሆን ለ8 ወር እኔ የግንቦት 7 አባል ነበርኩኝ። ለ8 ወር 8 ወር ከነሱ ጋር አባል ሆኜ በሰራሁበት ጊዜ አንድም ቀን ሄኖክ ለዚህ ጉዳይ ትፈለጋለህ ወይንም አንድም ቀን ለስብሰባ፣ አንድ ቀን ኤፍሬም ማዴቦ ስብሰባ ጠርቶ ሎስ አንጀለስ ሄጃለሁኝ። ይሄም አርበኞችና ግንቦት 7 ሲዋሃዱ ከመዋሃዳችን በፊት የእናንተን ነው ይሁንታ ስለምንጠይቅ ነው አሉ። አይ ይሁን አለ። በሁለተኛው ቀን ተዋህዱ የሚል ዜና ተሰራ፣ which is very interesting. Anyways, በውስጥ መስመር ሳይሆን አብሬ ከነሱ ጋር አብሬ ሀሳቤን ያጋራው ሰው ነኝ። ምን ቢሆን ይሻላል የሚለውን ያውቁኛል፣ በደንብ አድርገው ያውቁኛል። እነሱ እንዲህ የሚንገበገቡላቸው ሰዎች ከነሱ በላይ ከኔ ጋር ይቀርባሉ። ከብርሃኑ ነጋ ጋር almost daily email እንጻጻፍ ነበር። ውሸት አይደለም፣ አለ እንዳለ መረጃው አለ፣ ማስረጃው አለ። ከምንም ተነስቼ አይደለም እዚህ ደረጃ ላይ የደረስኩት፣ ወይንም personal ጥላቻ ስላለኝ አይደለም። ለምንድን ነው የምጠላው ይሄን ሰውዬ? ምን የሚያስጠላ ነገር አለኝ? ገብቶሃል? ምንም ምድራዊ ምክንያት የለኝም እሱን እንድጠላ የሚያደርገኝ። የምጠላው የፖለቲካ አስተሳሰቡን ነው። እኔ ኃጢአተኛን አልጠላም፣ ኃጢአትን ነው የምጠላው። There is a big difference between these two. የጎንዮሽ ትግል ለማለት መጀመሪያ እየታገልን ነው ወይ? ባህር ዳር ውስጥ እኮ ሰው እንደዛ ለትግል ተነሳስቶ አሁን አንገቱን በመድፋት ላይ ነው ያለው አይደል? ለዚህ ህዝብ ሳትደርስ የጎንዮሽ ትግል እያልክ ብታቅራራ ራስህን ከመካድ ሌላ ምንም የምታመጣው አንዳችም ነገር የለም። The fact on the ground says the people need some help. ሰዎች እርዳታ ይፈልጋሉ። የኛ ሁኔታ ግን እርዳታ የምንሰጥበት ሳይሆን እርዳታ እንኳን ቢሰጠን መቀበል የማንችልበት ሁኔታ ላይ ነው ያለው። እንኳን ተገን ልንሆን ተገን የሚያስፈልገን ሆነን ነው የተገኘነው። ይሄ ነገር ለምን ሆነ? We need to start brainstorm this. ይሄንን ነገር brainstorm መደረግ አለበት። ገብቶሃል? ለህዝብ መገለጽ አለበት። በተወሰነ ደረጃ መታወቅ አለበት። ህዝብ የቱኒዚያንም ይሁን የግብፅንም ይሁን እነዚህ የአረብ Spring ኦች የፈጠረው ድርጅት አይደለም ነው የሚለኝ ካለ እንግዲህ ቁጭ ብለን መከራከር እንችላለን። ኢትዮጵያ ውስጥ እንደዚህ አይነት ትግል እንዳይፈጠር የሚያደርግ ምን አይነት ነገር ይኖራል? እዛም መሳሪያ የታጠቁ የሚገሉ ሰዎች ናቸው፣ እዚህም መሳሪያ የታጠቁ የሚገሉ ሰዎች ናቸው። ግብጽ ውስጥ እኮ ቁጭ ብለህ ፖለቲካ ማውራት አትችልም ነበር አይደል?
አዎ፣ 32 ዓመት ሙሉ የግብጽ የወታደራዊ አዋጅ የታወጀበት ሀገር ነው።
ከባድ የሆነ አዎ ከባድ የሆነ ጥርነፋ የነበረበት ሀገር ነው። ሰው ያንን እንዴት break አደረገ? ገባ? እኛን ተስፋ አድርጋችሁ እኛ እንመጣለን ብላችሁ ሰው እግርና እጁ ታስሮ ከሚቆም፣ እንቅስቃሴውን ከሚገታ፣ ገብቷል፣ መና እየጠበቀ ከሚኖር let's create a norm, a movement፣ እንቅስቃሴ እንዲያደርግ እንፍቀድለት። እየመጣን ነው አንበለው የማንደርስ ከሆነ፣ ገብቶሃል። Open መሆን ያስፈልጋል። ሁለተኛ ሌሎች እንቅስቃሴዎችን ለምንድን ነው የማይፈጠረው? በእውነት አቅሙ ካለ ለምንድን ነው የህቡዕ እንቅስቃሴ ኢትዮጵያ ውስጥ ሊፈጠር ያልቻለው? በእውነት ትስስሩና ንክኪው ካለ አዲስ አበባ ውስጥ የተጠራው ሰላማዊ ሰልፍ ምንም አይነት ነገር እንደሌለ ያሳየ ነው። በእኔ እምነት ተሳስቼ ሊሆን ይችላል። በፍቃዱ ዘኃይሉ የጻፈውን አንብበሃል።
አዎ
እኔ ለምን ሰው ሰላማዊ ሰልፍ እንደጠራ ሁሉ አላውቅም ነው ያለ። ፉክክር ነበር የነበረው። ፉክክር የኛ ነው ለማለት የሆነ ነገር ለማለት this is በጣም ነውር ነው። እንደ ኢትዮጵያዊ እኛ we don't deserve this፣ እንደ ህዝብ we don't deserve this። ይበቃናል። ወያኔ 25 ዓመት ሙሉ ዋሽቶናል። ለምንድን ነው ንጹህ የማንሆነው? ለምንድን ነው ስለ ህዝባችን በቅንነት የማናስበው? ይሄንን ነው የጎንዮሽ ፖለቲካ የሚሉ። ሀጸጻቸውን ስትነግራቸው የጎንዮሽ ፖለቲካ ነው። ችግራቸውን ስትነግራቸው የጎንዮሽ ፖለቲካ ነው። ትናንትና ጀዋር አትላንታ ላይ ሲሰበሰብ እሱን መንቀፍ ግን የጎንዮሽ ፖለቲካ አይደለም፣ አላማ ነው፣ ትግል ነው። ምን ማለት ነው?
ገባኝ። እና የጎንዮሽ ትግል የውስጥ መስመር የሚሉትንም ይሄ በውስጥ መስመር ታውቃቸዋለህና ለምን አልነገርካቸውም የሚሉትን ነገር ግልጽ የሆነ ነገር አይደለም። እንግዲህ በውስጥ መስመር ታገኛቸዋለህ ወይ? አንተ ልታገኛቸው ትችላለህ?
እነማንን?
እነዚህ እየታገልን ነው ስላልክ ብቻ እየታገልኩ አይደለም ያልካቸውን ሰዎች?
በተወሰነ መልኩ በፊት አገኝ ነበር። ከሆነ ጊዜ በኋላ ግን I have decided not to፣ ማግኘት ስለማልፈልግ አላገኛቸውም። ምክንያቱም እኔ በግሌ በራሴ መንገድ አሁን ለምሳሌ የብሔር ፖለቲካን እሱን እናነሳለን በኋላ ላይ፣ የብሔር ፖለቲካን ወይንም ደግሞ የብሔር ፖለቲካ አልለውም፣ ራስን የማዳን እንቅስቃሴ የምደግፍ ልጅ ነኝ። አሁን ባለው ሁኔታ ከዚህ እንቅስቃሴ ጋር በተያያዘ መልኩ የማስበውና የማንጸባርቀው ሀሳብ ጥያቄም እንኳን ቢሆን ሀሳባችሁን አስተካክሉ የሚለውን ጥያቄም እንኳን ባቀርብ ከቆምኩበት ወይንም ከተነሳሁበት ወይም ካለሁለት ሀሳብ አንጻር ስለሆነ የሚገመገመው ወይ መልስ አያገኝም ወይ መልሱ negative ነው። የደረሱኝ መልሶች ይኖራሉ። ለማሳመን እንጂ ለመተማመን አይደለም discuss የሚደረገው፣ which is really very difficult።
በግልጽ ነው። Okay፣ ወደሚቀጥለው ጥያቄ ልለፍ። እንግዲህ ሄኖክ የምትታወቅባቸው አሁን የአማራን መደራጀት አስፈላጊነት በጥብቅና ቆመ ከሚከራከሩት፣ መሆን አለበት ብለህ ከሚናገሩት፣ ድምፅህን ከፍ አድርገህ አጉልተህ ከሚከራከሩት ሰዎች አንዱ ነህ ብል ሐሰት አይሆንም። እና ይሄ የብሔር ፖለቲካ ነው። የብሔር ፖለቲካን አንተ እንዴት ታየዋለህ? ምን ማለት ነው? በአማራ መደራጀት፣ በአማርነት መደራጀት ለኢትዮጵያ አንድነት ክፋት አለው ብለው የሚያስቡ ሰዎች ሲከራከሩህ፣ ሀሳብህን ሊከራከሩ ሲሞክሩ እመለከታለሁ። የኔን አተያየት ልተወውና እንዳው እነዚህ ሰዎች ለምንድን ነው አንተን በአማራነት መደራጀት ያስፈልጋል ስትል ሊከራከርህ የሚችሉት? አንተስ የብሔር ፖለቲካ የሚለውን ነገር እንዴት ታየዋለህ? ተችበት።
እንግዲህ ይሄ ሰፊ ሀሳብ ነው። በጣም ብዙ ውይይቶች የሚጠይቅ ነገር ነው። ግን በአጭሩ በግርድፉ ስንመለከተው ለምሳሌ ብዙ ጊዜ የሚባል ነገር አለ። ወያኔ ዘረኛ ነው ይላል። ይህንን የሚለው በብሔር የተደራጀው ኢትዮጵያዊ ነኝ ብሎ የሚያስበውም ሰው ነው። አንድ ሰው ወያኔ ዘረኛ ነው ብሎ ሲናገር በተዘዋዋሪ ሰውየው ዘር አለው ማለት ነው። Logic ኡ ማለት ነው። ዘር የሌለው ሰው የወያኔን ዘረኝነት ሊያውቅ አይችልም፣ ሊረዳ አይችልም። ዘሩ ኢትዮጵያዊ የሆነ ሰው ወያኔ ዘረኛ ነው ሊለኝ አይችልም። ምክንያቱም ዘር የለውማ። ወያኔ ዘረኛ ነው ስትል you own some identity ማለት ነው። የሆነ ዘር አለህ ማለት ነው። ከዛ አንጻር ነው የወያኔን ዘረኝነት የምትናገረው። When we come to ይሄ የብሔር ፖለቲካ ስለሚባለው ነገር ስትመጣ በኢትዮጵያ ታሪክ በተጻፈ መረጃ፣ በሚነግሩንና በሚሉን ሳይሆን በተጻፈ መረጃ፣ በአማራ ባህል አማራ ጡት ሲቆርጥ የሚያሳይ፣ አማራ ብልት ሲቆርጥ የሚያሳይ፣ አማራ ሰዎችን በብሔር ከፋፍሎ ሲገል የሚያሳይ የተጻፈ መረጃ ካሳዩኝ እኔ ሰርዤ ስለ ኢትዮጵያ መስበክ እጀምራለሁ። ሀሳቤን ሰርዤ overnight።
እኔ አሁንም ቢሆን ስለ ኢትዮጵያ አትከራከርም ብዬ አላምንም።
ሁለተኛ፣ የብሔር ፖለቲካን የማይደግፉ፣ በኢትዮጵያዊነታቸው ፍጹም የሚያምኑ፣ ግን ደግሞ የብሔር ፖለቲከኞችን ጃንጥላ ይዘው ጠብ እርግፍ የሚሉ፣ የኦነግን ባንዲራ ይዘው፣ በአንድ እጃቸው የኦነግን ባንዲራ በአንድ እጃቸው የኢትዮጵያን ባንዲራ ይዘው ፎቶ ለመነሳት የማያፍሩ፣ አማራ ልደራጅ ስል ግን የሚነቅፉ፣ የሚወርፉ፣ የሚሰድቡ፣ በማንነታቸው፣ በሀሳባቸው፣ በቆሙለት ዓላማና በሚያደርጉት ነገር መካከል ያለውን ልዩነት ይረዱታል ወይ? የቱ ጋር ናቸው? የብሔር ፖለቲካ ለኢትዮጵያ ጠንቅ ነው እስካልክ ድረስ በብሔር ከተደራጁ ማናቸውም አካላቶች ጋር ቆመ መታየት የለብህም። ምክንያቱም that's your ideology, that's your doctrine, right? የኔ አመለካከት፣ የኔ የፖለቲካ ፍልስፍና፣ ዘዬ፣ አቋቋም እና አስተሳሰብ ኢትዮጵያዊነት ነው ብለህ ካልክ በኢትዮጵያዊነት እና ኢትዮጵያዊነቱን ከሚያስብ ሰው ጋር ብቻ ንክኪ እንዲኖርህ ነው የምትፈቅደው ማለት ነው። ስምምነትህም ቢሆን በዛ ደረጃ ነው የሚሆነው። ከኢትዮጵያ ባንዲራ ጎን፣ ሰንደቅ ዓላማ ጎን የሌላ ብሔር ሰንደቅ ዓላማ አስቀምጠህ ስለ ኢትዮጵያ እያወራህ ከሆነ ግን ወይ የምትለውን አታውቅም ወይንም ደግሞ የምትለው ለማጭበርበር ነው የምትለው ነው ያልከው። የአማራን በአማራነት መደራጀት ስናነሳ እኔም ጓደኞቼ ብዙ የአማራ ምሁራን ልሂቃንና አሁን የአደባባይ ሀቅና ጉድ ሆኗል ወይንም ደግሞ መነጋገሪያም ሆኗል። ስናነሳ ምክንያቶች አሉ። አማራን ከጥቃት ለመታደግ የራሱ የሆነ ቢያንስ strong civic organization ያስፈልገዋል። ይህንን ደግሞ ለማድረግ ሰው ማስፈቀድ አይኖርብንም። ሊሴንሳ ስጡን ማለት የለብንም። የሞቱት ዘመዶቻችን ምስክር ናቸው። ወገኖቻችን ምስክር ናቸው። ደማቸው ይጮሃል። እንቁፍቱ ውስጥ የተገደሉ የተከተቱት፣ በደኖ ላይ የሞቱት፣ ከጉራፈርዳ የተሳደዱት እኒህ ወገኖቻችን ይጠሩናል። ከሞቱበት ድምጻቸው ይሰማናል። ልጆቻቸውንም ልባችን ተነክቷል። ልጆቻችን ሀገር ያስፈልጋቸዋል። እነ ጀዋር አትላንታ ስለተሰበሰቡ አይደለም as a reaction አማራ መደራጀት ያለበት ያልነው። አማራ መደራጀት አለበት ያልነው አማራ ጠላት ነው ብሎ ወያኔ እንደገባ የተረዳን ጊዜ ነው። በረሃ እንደገባ የተረዳን ጊዜ ነው። ስለዚህ ይህ የህልውና ጉዳይ ነው። ይህንን የህልውና ጥያቄ የፖለቲካ ጥያቄ አድርገው ነገሩን ለማድበስበስ የሚሞክሩ፣ ማድበስበስ ያቅታቸው በአንድ ጎኑ በኢትዮጵያዊነት ነው የምናምነው ይለዋል። በሌላ ጎኑ ጎንደር ህብረት፣ ጎጃም ህብረት እያሉ በየአስሩ ቦታ ሲገኙ ታያለህ። So ምን የቱ ጋር ናቸው ያሉት? Are they Ethiopian or ጎጃሜ? Are they Ethiopian or ጎንደሬ? የቱን ነው የሚደግፉት? የቱንስ ነው የማይደግፉት? አንተ ጎጃሜነትን ደግፈህ አማራነትን ለመደገፍ ያልፈለግከው ለምንድን ነው? ምክንያትህ ምንድን ነው? እስከሚገባኝ ድረስ ጎጃሜነት፣ አማራነት፣ ኢትዮጵያዊ በደረጃ እንኳን ብታስቀምጠው በኢትዮጵያዊነትና በጎጃሜነት መካከል አማራነት አለ። ስለዚህ ጎጃሜ ሆነ ኢትዮጵያዊ አትሆንም፣ አማራ ሆነ ኢትዮጵያዊ ነው የምትሆነው። የሚቀርበው ማለት ነው።
አዎ፣ ቀዳሚነት ያለው።
ቀዳሚነት ያለው እሱ ነው። So dismantle ለማድረግ ሁለተኛ resource ኡ ያለው ገንዘቡ ምኑ ምኑ የሚሰጠው የአማራ ህዝብ ስለሆነ አማራ በአማራነቱ ከተደራጀ የሚያነጥፈው ነገር አለ፣ የሚያስቀረው ነገር አለ። ሶስተኛ ፍርሃት አለ። አማራ የተማረ ህዝብ ችግር የለበትም። ስለዚህ ፖለቲካ ውስጥ በቀጥታ ተሳታፊ ከሆነ እንዲህ በአንጎበር ዘለው ፖለቲካ ውስጥ የገቡት ሰዎች እየተንሳፈፉ እንደ ምንድነው ሰፈፍ፣ እንደ ጠጅ እንደማርሰፈፍ ይወድቃሉ፣ ወይንም ደግሞ እንደ ጠላ እንትን ቱብ እየተባሉ ይጣላሉ።
አዎ አዎ
ስለዚህ they want to control that እንትን አየህ፣ ያንን ነገር አቅፈው እኛ ብቻ ብለው ፊት ለፊት መቆምን ይፈልጋሉ። እንደ አንዳንድ ጊዜ እኮ ትግል እኮ ወያኔ እንዳይወድቅ እየፈለጉ የሚታገሉ እኮ ሰዎች አሉ። ትግሉ ወያኔ የወደቀ ቀን ይሄ የሚያገኙት ምናምን ጭብጫቦ ምኑ ይቀራል። Some people are living the life of celebrities, right? ይሄ ከማንም የተደበቀ ነገር አይደለም።
ልክ ነው፣ ልክ ነው።
ከዛ መንፈስ መውጣት አለብን። For real ሰዎች ይሞታሉ። የኮሎኔል ደመቀ ሚስት ከቤቷ አስወጥተዋል። የሆነ ትንሽዬ ቤት ውስጥ እየኖረች ፈርታ አቃጠሉኝ ምን አሉኝ እያለች እየሰጋች ልጆቿን ትምህርት ቤት መላክ አቅታ ባሏን በየቀኑ ምግብ መውሰድ አቅቷት ሰኞና ሐሙስ ቀን እየዘለለች ትራንስፖርት አጣ እንዲህ እዚህ ድረስ ወሬ መጥቶ ከዚህ ሰዎች እባካችሁ ጉድን እዚህ ድረስ እስክንደርስ ድረስ እየኖረች እኛ እየታገልን ነው ብለን በእነሱ ስም በእነዚህ ሰዎች ስም ገንዘብ ሰብስበን ምንድን ነው የምናደርገው? ይሄንን ነው እኛ እየጠየቅን ያለነው። በሬዲዮ record የሆነ ድምፅ አለኝ፣ ብዙ ነገር አለኝ፣ መረጃ ዝም ብዬ አይደለም የማወራው። ነገ አንድ ነገር ሁሉ መውጣት ባለበት ሰዓት አወጣለሁ። If I want to I can። እያስፈራራው አይደለም። ይሄ ለኢትዮጵያ አይጠቅምም። ይህ የኢትዮጵያውያን ባህሪ አይደለም። ዋልጌነት፣ ባለጌነት፣ ጮሌነት ጥሩ አይደለም። ጸጋዬ ገብረመድህን እንደሚለው ነው። ዛሬ ብልህ ሆነዋል ሁሉ፣ ዛሬ ጮሌ ሆነዋል ሁሉ። ብልህነት እንጂ ብልጠት አክትሞለታል ዘመኑ ይላል። ይህ የብልህነት እንጂ የብልጠት ዘመን አይደለም። ሁላችንም እናውቃለን። የኢትዮጵያ ሕዝብ አልተናገረም ማለት አያውቅም ማለት አይደለም። ዝም አለ ማለት ፈራ ማለት አይደለም። በቅንነት ነው የጠየቅናቸው። መንገዳችሁ ጥሩ አይደለም። ቅንጅት በፈረሰበት መንገድ ነው እየሄዳችሁ ያላችሁ። Can you correct your path? ከፍቅር ነው የሚመጣው።
ምን ያለበት ምን አይችልም ስለሚባል እያንዳንዱን አስተያየት እያብጠለጠሉ በ negative ማየት ስራ ሆኗል። እያንዳንዱን ነገር ለምሳሌ አንድ ነገር ልንገርህ፣ ግንቦት ሰባትን ስትናገር በማይገባኝ ቋንቋ ኢሳት ምን አደረገ ይለዋል። በማይገባኝ ነገር ሁለቱ ተያይዘዋል። በቃ ግንቦት ሰባትን የተቸውት ይሄ ነገር መሆን የለበትም ብለህ ግንቦት ሰባት ላይ ስትል ኢሳት ለህዝብ ሰርቷል። ምክንያቱም ከኢሳት ጋር ቢያገናኙህ ነው የሚቀላቸው ከግንቦት ሰባት ጋር ከሚያገናኙ። ጸብ ለመፍጠር ሰዎች አንተ እንዲቃወሙ ለማድረግ it is easy to create a connection between you and ኢሳት። The ኢሳት that እንቅልፌን አጥቼ ላስ ቬጋስ ድረስ እየነዳው ምን ብዬ ልንገርህ?
አዎ፣ ግልጽ አድርገው ተናገረው፣ ምን ችግር አለው?
ማን ነው deny የሚያደርገው? የት የት ነው የተንከራተትኩት እኔ ለኢሳት? እንዴት እንደዛ ያደረኩት ድርጅት እንዲፈርስ ፈልጋለሁ ከመሬት ተነስቼ? ሰው እብድ ካልሆነ በስተቀር እንደዚህ አይነት ነገር ሊያስብ አይችልም። ግን የመጠየቅ መብት ማንም እኛን የመጠየቅ መብት የለንም ሲሉ I am against that. So that is the whole point። እና ያንን ነው reflect ማድረግ።
በህዝብ ሀብትና በህዝብ ጫንቃ ላይ የቆመ ማንኛውም ድርጅትም ሆነ ተቋም በህዝብ በማንኛውም ዜጋ በሆነ ሰው ሁሉ የመጠየቅ ግዴታ አለበት። ይህ እኔ የማምንበት ነው። አንተም እንደዛ የምታምንበት ይመስለኛል። እና የተጠያቂነትና ኃላፊነትና ተጠያቂነት የሌለበት ማንኛውም ነገር ውጤት አያመጣም።
ልክ።
በምንም መንገድ በዓለማችን ላይ ኃላፊነትና ተጠያቂነት የሌለው ነገር ሁሉ ሁል ጊዜ እንደ ፎረሸና እንደ ከሸፈ ነው የምናየው። እንደው በአማራው ላይ እንደው እንትን ልበልህና የምትለው አለህ በዚህ ላይ?
አቤት?
በተጠያቂነት ላይ የምትለው አለህ?
ተጠያቂነት የማንም አይደለም፣ የሁሉም ነው ብዬ ነው የማስበው።
ትክክል ነው፣ ትክክል ነው።
ሀገር የሁሉም ነች። በኢትዮጵያዊነት ማንም ከማንም ሁለተኛ ነው ብዬ አላምንም። ሁሉም አንደኛ ነው። ሁለተኛ ሆኖ ካላሉም በስተቀር ሳይነግሩ።
እንደዛ አይነት ነገር ነው አሁንም እንትን የምለው። ሁለተኛ ነው ያልከውን ሁኔታ እስቲ ላንሳው። ከዘመናት ጀምሮ በተለይ ከንጉሠ ነገሥቱ ዘመን በኋላ አማራው ላይ ተደጋጋሚ ጥቃቶች፣ ዘመቻዎች በተለያዩ ድርጅቶች፣ ፓርቲዎች፣ ግንባሮች ከዛም አልፎ በመንግስት ደረጃ ጥቃት እየተደረሰበት ነው ያለው በባህሉ፣ በአስተሳሰቡ፣ በሃይማኖቱ፣ በማንነቱ ላይ። እና ይህ ዛሬ የሚደረገው መደራጀት አማራን ከዚህ ያወጣዋል ብለህ ነው ወይ የምታስበው? ወይንስ ምንድን ነው ሊያመጣ የሚችለው መፍትሄ ብለህ ነው የምትመለከተው?
I think ይሄ አሁን የተጀመረው የወጣቶቹ መንፈስ፣ አማራን የማሰብና በአማራ ስም የመደራጀት መንፈስ I think ወደፊት ጥሩ አይነት ነገር ያመጣል ብዬ አስባለሁ። Of course there are some hiccups፣ የተለያዩ ችግሮች ይኖራሉ። አንዳንድ በግል ego ብዙ ነገሮችን ለራሳቸው ማድረግ የሚፈልጉ ሰዎች አሉ። እንደ ማንኛውም የፖለቲካ ድርጅት መሪዎች፣ እንደ ማንኛውም ሰዎች። ግን መጨረሻ ላይ ገዢ ሀሳቡ ነው የሚመጣው። እኔ እንደማየውና እንደሚገባኝ የአማራ ሕዝብ በዚህ ጉዳይ ላይ ቆርጦ መደራጀት እንደሚጀምር ይሰማኛል። በዚህም ትልቅ ለውጥ፣ ትልቅ ንቅናቄ፣ እንቅስቃሴ ማድረግ እንደሚጀምር ይሰማኛል። ይህ ግምት አይደለም። ምክንያቱም sampling የሚባል ነገር አለ በስታቲስቲክስ አይደለም። የተለያዩ ሰዎች የተለያዩ መረጃዎችን ይሰጡሃል። ያንን you can sit down and sample። ትናንትና እኔ ከኢትዮጵያዊነት በታች መውረድ አልፈልግም፣ አልናገርም የሚልህ የነበረ ሰው ተሳስቼ ነበር ሲልህ ትሰማለህ። ሀሳብህን ሲደግፍ ታየዋለህ። ይህ ከምን የመነጨ ነው ወይንስ እንዴት የመጣ ነው ስል ሁለት ነገሮች ነው። አንደኛ የመረጃ ፍሰቶች፣ በመረጃ የሰዎችን ንቃተ ህሊና ማዳበር it's very important። በዚህ ጉዳይ ላይ ሞረሽ ወገኔ የሰራውን ነገር በጣም ላመሰግን እወዳለሁ። ከአክቲቪስቶች ሙሉቀን ተስፋ ያደረገው in particular ለማለት ነው። በጣም ብዙ ሰዎች አሉ። በጣም ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። የሰራው research ትልቅ ነገር ነው። ያ የብዙ ሰዎችን አይን የሚገልጽ ነው። ሞረሽ ወገኔ በዚህ ጉዳይ ላይ እሱ እንዲሰራ ማድረጉ እጅግ በጣም እጅግ በጣም ትልቅ ነገር ነው እና በዚህ ጉዳይ ላይ የማንቃቱን ስራ ከሰራን መግባባት ቀላል ነው የሚሆነው። መጀመሪያ ችግሩ የሚፈታው 50% ችግሩ ምን እንደሆነ ካወቅን አይደለም?
ትክክል ነው፣ ትክክል ነው።
ያንን ሰው እንዲረዳ ማድረግ it's very important። ሁለተኛ የአማራን ብሔር መታደግ ይሰማል።
አሁን ተሰማኝ፣ አሁን ተሰማኝ።
የአማራን ብሔር መታደግ ከአማራኒዝም አንጻር ለምሳሌ የአማራ ብሔርተኝነትን አማራ የራሱን ሀገር ከመመስረት ብለው የሚያስቡ ሰዎች ይኖራሉ። እኔ ለምሳሌ የዛ ወግ ወይንም ዘርፍ ወይንም ዘውግ ተከታይ አይደለሁኝም። ግን I believe in a few things. It is very important for the people of Amhara to come together. አንድ ላይ መምጣት አለባቸው ብዬ በጣም አምናለሁ። ይህ አስፈላጊነት ደግሞ ጊዜው ወቅቱ ከፈጠረው አጣብቂኝና ከሚደርስብን መከራ አንጻር ነው። አንተ ቅድም እንደገለጽከው ነው። ስለዚህ ብዙ ለውጦች ይኖራሉ ብዬ አስባለሁኝ። በዛም ላይ ያለመታከት እኔም ጓደኞቼም እንሰራለን። እግዚአብሔር ደግሞ ያግዘናል።
በእውነት ነው፣ እግዚአብሔር ያግዘናል። ሌላው ይሄ በሰሜን ጎንደር አካባቢ የተፈጠረው የአማራ የማንነት ተጋድሎ፣ የማንነት ጥያቄ ይህንን የአማራ ጥያቄ ጉዳይ አጉልቶታል ብለህ ታስባለህ ወይ?
ልክ ነው፣ ልክ ነው። እንትን አንዳንድ ጊዜ ያው የተዛቡ ነገሮች ሰዎች ላይ ታያለህ። ባለፈውም በሰጠሁት ቃለ ምልልስ ላይ ተናግሬዋለሁ። አሁንም መድገም እፈልጋለሁ። የወልቃይት ጥያቄ ጎንደሬነት ጥያቄ አይደለም፣ የአማራነት ጥያቄ ነው። የእነሱን ጥያቄ ማሳነስ ወንጀል ነው። በእነሱ ደም ላይ መቀለድ ነው። ስለዚህ I think ትክክለኛው መንገድ ብዬ የማስበው እንደ አማራ ለአማራ ሕዝብ የሚጠቅመው አማራ ሆኖ ማሰብ መቻል ይመስለኛል። ይሄ ምንም political theory አያስፈልገው፣ ምንም ነገር አያስፈልገውም። የአማራ ሕዝብ ሲያትል በነበርክበት ስብሰባ ላይ የአማራ ሕዝብ ስብሰባ ነው፣ ግን አዳራሹን ያደመቀው የኢትዮጵያ ባንዲራ ነው።
አዎ፣ ልክ ነው፣
ስለ ኢትዮጵያ ነው የሚወራው። እያንዳንዱ ጸሐፊ ሲያወራ አገሬን እያለ ነው የሚያወራው እና ያ sentiment የአማራ ሕዝብ ውስጥ አለ፣ እኔ ውስጥ አለ። መቼም ከነሱ በኢትዮጵያዊነት አንሼ አይደለም ስለ አማራ የማወራው፣ ወይንም እነሱ የሚሰማቸው እኔ የማይሰማኝ ኢትዮጵያዊነት ስላለ አይደለም። Reality ው በእነሱና በእኔ መካከል ያለው ልዩነት ምንድነው? እኔ ነገሩን ለመመርመር ጊዜ ሰጥቻለሁ። በቃ reality ውን ለማየት ለመረዳት ጊዜ ሰጥቻለሁ።
ልክ ነው፣
ተረድቼ መፍትሄ ብዬ ያሰብኩት ነገር ለእኔ ልክ ነው፣ ለእነሱ ልክ ላይሆን ይችላል። ለምን እንደዚህ ያላቸው አይደለም፣ ግን በመንገዳችን መቆም መልካም አይመስለኝም ሳስበው። ሁለተኛ የራሳቸውን የቤት ስራ ይስሩ። ለዛ ነው ወደኛ ጋር ከመምጣት እናንተ የቆማችሁለትን ዓላማ ምን ያህሉን ከውናችኋል ብዬ የምጠይቀው። This is very important. Struggle ውስጥ ብዙ ጊዜ አስቸጋሪው ነገር ምንድነው? መሄድ ያቃተው ሰው አደናቅፎ ይጥላል እንደሚባለው እንደዛ አይነት ነገሮችን ስለማይ ነው።
ልክ ነው።
በተረፈ ትችቶቼ የሆኑ ጽሁፎቼ ከመልካም አመለካከት ከቅን ልቦና የመጡ ናቸው። መሪ ነን የሚሉ ሰዎች ደግሞ ይሄንን በሰከነ ልቦና መመለስ አለባቸው ብዬ አስባለሁ። ለስድብ ለስድብ I think መለስ በቂ ነው ለኛ፣ ወይንም የእሱ ትውልዶች በቂዎች ናቸው ለኛ። መልስ ነው የምንፈልገው። ስድብ መልስ ነው ካሉ ይንገሩ፣ ተቀብለን እኛ የምንሰራውን ነገር እንሰራለን፣ የምንችለውን ነገር እናደርጋለን። አይደለም?
በትክክል ነው፣ በትክክል ነው። ሄኖክ፣ እንግዲህ ከመለያየታችን በፊት እኔ የመጀመሪያ አይደለም ከአንተ ጋር ስንነጋገር፣ እንደው በ interview ለመጀመሪያችን ቢሆንም በሌሎች ጉዳዮች ስንነጋገር የመጀመሪያችን አይደለም። ደጋግመን እንደምንገናኝ ተስፋ አድርጋለሁ። ምክንያቱም በዓላማ የምንስማማባቸው ነገሮች ይኖራሉ ብዬ ስለማስብ እንዳው ከመለያየታችን በፊት ልትለው የምትፈልገው ነገር ካለ፣ ማሳረጊያ ካለህ ላንተ መስመሩ ልልቀቅልህ ወንድሜ።
እኔ መናገር የምፈልገው በኢትዮጵያ ውስጥ ለሚኖሩ፣ በየትኛውም ክልል ለሚኖሩ የአማራ ልጆች ይህ ወቅት ራሳቸውን የሚያሰባስቡበት፣ የሚያደራጁበት፣ የሚመሳጠሩበት፣ የሚነጋገሩበት፣ የወያኔ ትግሬ ሴራ በደንብ ስለሚያውቁ ከዚህ በኋላ ካልተደራጁ እንደሚጠፉ፣ ዘር እንደማይኖራቸው ይህንን ተረድተው በአንድነት ዘራቸውን ከጥፋት ለመታደግ ያለምንም ፍርሃት በሚስጥር በትጋት በትዕግስት እንዲያደርጉት። መፈረጅ፣ መሰደብ፣ መዋረድ ሊኖር ይችላል፣ ግን አላማ ካለ it worth it ብዬ አስባለሁ። ስለዚህ አላማችሁ ላይ አተኩሩ። ከጥፋት ራሳችሁን ለመታደግ ራሳችሁን ሁኑ። አመሰግናለሁ ጌታዬ።
በጣም አድርጌ አመሰግናለሁ። ቀደም ብለህ እንደተናገርከው ለምናስበው ለምናደርገው ነገር ሁሉ እግዚአብሔር ይጨመርበት። ይህን ጊዜህን ሰጥተህ ይህን ቃለ መጠይቅ ከኔ ጋር በማድረግህ ሄኖክ የሺጥላ በጣም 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 አድርጌ ከልብ አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁን ወንድሜ።
እኔም አመሰግናለሁ። እግዚአብሔር ይባርክልኝ። እግዚአብሔር ኢትዮጵያን ይባርክ።
አሜን። Bye።
ያርገኝ ኢትዮጵያ አገሬ፣ ኢትዮጵያ አገሬ። እንኳንስ ሰርቼ ልብላ ተበድሬ፣ በኢትዮጵያ ሙሉ መልካም ነው ወገኔ፣ መልካም ነው ወገኔ፣ መልካም ነው ወገኔ፣ መልካም ነው ወገኔ። እንኳንስ ሰርቼ ልብላ ተበድሬ፣ የኢትዮጵያ ሁሉ ይቆይ ወገኔ፣ ይኑርልኝ ወገኔ፣ ይኑርልኝ ወገኔ።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናብታለን።